ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ አድማጮቻችን፣ ይህ በከተማ ልማትና በማህበረሰብ ተኮር ጉዳዮች ዙሪያ የሚሰራው የኤኤኤች ሚዲያ ድምፅ ነው። ከሀገር ውስጥ እንዲሁም ከባህር ማዶ ወደ እናንተ ለማድረስ ያጠናቀርናቸው ዕለታዊ ዜናዎቻችንን ይዘን ቀርበናል። እንድትከታተሉን በአክብሮት እየጋበዝን ዜናዎቹን ወደ እናንተ የማቀርብላችሁ ሰይፈዲን ሸረፋ ነኝ። አብራችሁን ቆዩ። በቅድሚያ ለዕለቱ በቀዳሚነት ወደ ያዝነው የሀገር ውስጥ የዜና ጥንቅራችን እናመራለን። የአስቸኳይ ጊዜ ጠቅላይ መምሪያ ዕዝ አዲስ ትዕዛዝና ክልከላ ወጣ። ትዕዛዞችና ክልከላዎችን በሚጥሱ አካላት ኃይልን ጨምሮ ሌሎች አግባብነት ያላቸውን እርምጃዎችን እወስዳለሁም ብሏል። የአስቸኳይ ጊዜ ጠቅላይ መምሪያ ዕዝ በመጀመሪያው ምዕራፍ እቅድ መገባደዱን ተከትሎ በስድስት የአማራ ክልል ከተሞች አዲስ ትዕዛዝና እግድ አውጥቷል። እዙ ነሐሴ 3 2015 በሰጠው መግለጫ ባህር ዳር፣ ደብረ ማርቆስ፣ ጎንደር፣ ላሊበላ፣ ደብረ ብርሃንና ሸዋሮቢት ከተሞች ከታጣቂዎች ስጋት ነፃ መሆናቸውንም አስታውቋል። የአስቸኳይ ጊዜ አዋጁ አዲስ ውሳኔንም አስተላልፏል። በስድስቱ ከተሞች መደበኛ የአውሮፕላን በረራ እንደሚጀምርም አስታውቋል። ከባጃጅና ከሞተር ሳይክል በስተቀር ሁሉም አይነት የከተማ የትራንስፖርት አገልግሎቶች ወደ አገልግሎት ይገባሉም ሲል ገልጿል። የመንግስት የማህበረሰብ አገልግሎት፣ የንግድ፣ የጤና፣ የፋይናንስ ወዘተ ተቋማት አገልግሎት እንዲሰጡም ትዕዛዝ አስተላልፏል። የአስቸኳይ ጊዜ አዋጁ አዲስ እገዳንም አውጥቷል። በባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ፣ ሸዋሮቢትና ላሊበላ እስከ ነሐሴ 17 2015 ዓ.ም ድረስ የሚቆይ የሰዓት እላፊ ገደብም ተጥሏል። በዚህም መሰረት የድንገተኛ ሕክምና አገልግሎት ከሚሰጡ ተሽከርካሪዎች፣ የድንገተኛ ሕክምና አገልግሎት ሰጪ ባለሙያዎችና የጸጥታ አስከባሪ ተቋማት ባልደረቦች ውጪ ለማንኛውም ሰው እና ተሽከርካሪ ከምሽቱ 1 ሰዓት በኋላ መንቀሳቀስ በጥብቅ የተከለከለ እንደሆነም አስታውቋል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል አምቡላንሶቹ ከጥቃት እንዲጠበቁለት ጠየቀ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በተከሰተው ጦርነት እና ድጋፍ ዙሪያ መግለጫም ሰጥቷል። የማህበሩ ዋና ጸሐፊ አቶ ጌታቸው ታአ እንዳሉት በአማራ ክልል በተከሰተው ጦርነት የቆሰሉ ሰዎች፣ የተጠፋፉና ሌሎች ጉዳቶች የደረሰባቸው ሰዎች ቁጥር ከፍተኛ መሆኑንም ተናግሯል። በዚህም መሰረት የሕክምናና ሰብአዊ ድጋፍ የሚያስፈልጋቸውን ሰዎች ለመርዳት ቀይ መስቀል ማህበር ተሽከርካሪዎቹን በማንቀሳቀስ ላይ በመሆኑ ተፋላሚ ወገኖች ከጥቃት እንዲጠብቁት ማህበሩ ጥሪ አቅርቧል። ባለፉት ቀናት በአማራ ክልል በነበረው ጦርነት ምን ያህል ሰው ሕይወቱ አለፈ፣ የቆሰሉ ምን ያህል ናቸው በሚል ከጋዜጠኞች ለቀረበላቸው ጥያቄ በክልሉ ካሉን የቀይ መስቀል ቅርንጫፍ ጽሕፈት ቤቶች ጋር ያለን ግንኙነት የተቆራረጠ ነው፣ የተሟላ መረጃ የለንም ሲሉም ምላሻቸውን ሰጥተዋል። በቀይ መስቀል ተሽከርካሪዎች የጦር መሳሪያ ወታደሮችንና ሌሎች ታጣቂዎችን ማጓጓዝ ክልክል መሆኑን የገለጸው ማህበሩ ዓላማችን ተጎጂዎችን መርዳት በመሆኑ ህብረተሰቡ ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። በተከታይነት ከውጭ ወዳገኘናቸው ዕለታዊ የዜና ጥንቅሮቻችን እናልፋለን። የጽዳት ሰራተኞቹ አዋጥተው በገዙት የሎተሪ ትኬት 1.2 ሚሊዮን ዶላር አሸነፉ። ከሰሞኑ በህንዷ ኬራላ ግዛት ነዋሪ ሁሉ ደስታ ላይ ነው። ምክንያቱ ደግሞ በዚህች ግዛት ስር ባለችው ፓራፓናንጋዲ ከተማ ህይወታቸው በድህነት የሚመሩ ሴቶች ሎተሪ ስለደረሳቸው ነው። እነዚህ ዜጎች በህንድ ዳሊት በተለምዶ አይነኬ የሚል የዘር ሐረግ ያላቸው በመሆኑ በመገለልና በሌሎች ምክንያቶች ህይወታቸውን በድህነት የሚመሩ ናቸውም ተብሏል። በከተማዋ በጽዳት ስራ የሚተዳደሩት እነዚህ 11 ሴቶች ስራቸውን እየሰሩ እያለ አንድ ሎተሪ አዟሪ ጠጋ ብሎ ሎተሪ ግዙኝ ሲል ይጠይቃቸዋል። ሴቶቹም የአንድ ሎተሪ ዋጋ 250 ሩፒ ወይም 5 ዶላር መሆኑ አቅማቸውን መፈታተኑን ተከትሎ ለምን አዋተን አንድ የሎተሪ ትኬት አንገዛም ሲሉ ይነጋገራሉ። ለየብቻ አንድ ሎተሪ ትኬት መግዛት ያልቻሉት እነዚህ ህንዳውያን ለ11 ሆነው አንድ ሎተሪ ትኬት ለመግዛት ይስማማሉ። ይሁንና ከመካከላቸው አንዷ 25 ሩፒ ማዋጣት እንደሚከብዳት መናገሯን ተከትሎ ውጥናቸው እንዳሰቡት ሳይሆን ይቀራል። ይሁን እንጂ ውስጣቸው አንዳች ነገር ሹክ ስላላቸው ገንዘቡ የለኝም ያለችው የስራ ባልደረባቸው ከማግለል ይልቅ የእሷን ድርሻ ለ10 በመካፈል አዋጥተው ይሸፍኑላታል። በመጨረሻም እነዚህ ድሃ ህንዳውያን ለ11 በቆረጡት አንድ የሎተሪ ትኬት 100 ሚሊዮን ሩፒ ወይም 1.2 ሚሊዮን ዶላር ሎተሪ ማሸነፋቸውም ተገልጿል። እነዚህ ሴቶች እያገኙ ካለው ወርሃዊ ደሞዝ አንጻር ያሸነፉት የገንዘብ መጠን ከፍተኛ የሚባል ሲሆን ህይወታቸውን እንደሚቀይር በመናገር ላይ ናቸው። የጽዳት ስራችንን አንተውም የሚሉት እነዚህ እድለኞች እያንዳንዳቸው 6.3 ሚሊዮን ሩፒ አሊያም 76,000 ዶላር ይደርሳቸዋል የተባለ ሲሆን፣ ስራችንን ድካም በሚቀንስና የተሻለ ገቢ በሚያስገኝ መልኩ እናስኬዳለን ማለታቸው ዘጋርዲያን አስነብቧል። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱን ጦር ጠቅላይ ኤታማዦር ሹም ከስልጣን ማንሳታቸው ተነገረ። ኪም በስም ባይጠቅሷቸውም የፒዮንግያንግ ጠላት ናቸው ያሏቸው ሀገራትን ለመመከት ከፍተኛ ወታደራዊ ዝግጅት እንዲደረግም አሳስበዋል። የሰሜን ኮሪያ ብሔራዊ የቴሌቪዥን ጣቢያ እንደዘገበው የሀገሪቱ ጦር ጠቅላይ ኤታማዦር ሹም ጀነራል ፓክ ሱኢል ከኃላፊነታቸው እንዲነሱም ተደርጓል። ጠቅላይ ኤታማዦር ሹሙ ከስልጣናቸው የተነሱበት ምክንያት ግን በዘገባው አልጠቀሰም። ጀነራል ፓክ የሀገሪቱ የመከላከያ ሚኒስቴር በነበሩት ጀነራል ሪዩንግ ጊል መተካታቸውም ተገልጿል። ጀነራል ሪ ከዚህ ቀደምም የሰሜን ኮሪያ ጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው ማገልገላቸው ሮይተርስ በዘገባው አስታውሷል።